ልደት የአማኑኤል፣ የሚገርም ልደት የጌታዬ፣ የሚገርም ልደት የውድዬ፣ የሚገርም ልደት የኢየሱሴ፣ የሚገርም ልደት የአማኑኤል፣ የሚገርም ልደት የጌታዬ፣ የሚገርም ልደት የውድዬ፣ የሚገርም ልደት የኢየሱሴ።
እና እንደዚህ ይላል እግዚአብሔር ቃል፣ አነባለሁ ይህንን ጌታን ቃል ከቁጥር 11 ስትጀምሩ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነው ምን ሆኗል? ተወልዶላችኋል። ቁጥር 12 ላይ ይህ ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርም እያመሰገኑ ክብር ለእግዚአብሔር ባሪያ ይሁን፣ ሰላምም በምድር ለሰው በጎ ፈቃድ አሉ። መልአክም ከእነርሱ ተለይቶ ወደ ሰማይ በወጡ ጊዜ እረኞች እርስ በራሳቸው እንግዲያውስ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህንን የሆነውን ነገር እንይ ተባባሉ። ፈጥነውም መጡ፣ ማርያምና ዮሴፍ ሕፃኑን በግርግም ተኝቶ አገኙ። አሜን ይባላል። እጃችሁን ከፍ አድርጉና ኢየሱስን አግኝቻለሁ በሉልኝ። በደንብ ንገሩ። እንደ ዓመት በዓል በቃ እንደ ኮራ እንድትሉ አልፈልግምና ወደ መንፈስ ግቡና ራሳችሁን አጽናኑና ወይም ነቃ አድርጎትና ኢየሱስን አግኝቻለሁ በሉልኝ። ደስ ያለ ሰው ጩኾ ኢየሱስን አግኝቻለሁ በሉ። ዓለም አላገኘም፣ አንተ ኢየሱስን አግኝተሃል። ብር አላገኘም፣ ወርቅ አላገኘም፣ ብዙ ሀብታሞች ብዙ የሆነ ነገር የተደላደሉ አላገኙም። እንደዛው እንደዛው ጠባቂዎች፣ እንደዛው እንደዛው እረኞች ኢየሱስን ያገኘ ሰው እጁን ከፍ አድርጎ ኢየሱስን አግኝቻለሁ ይበል። ድገሙና ኢየሱስን አግኝቻለሁ በሉ። ቁጥር 16 ላይ ፈጥነው መጡ፣ ማርያምና ዮሴፍ ሕፃኑን በግርግም ተኝቶ ምን አደረጉ? አገኙ። ጎናችሁ ያለው ሰው በደንብ ያዙና ኢየሱስን አግኝተሃል ወይ? ኢየሱስን ካገኘኸው በለው በእንዲህ አይነት መንፈስ አትቀጥል በሉልኝ። ኢየሱስን ያገኘ ሰው በለው ደስተኛ ነው በልልኝ። ዕዳ የተከፈለ ሰው ነው። ኢየሱስ የረዳ ሰው ነው በሉልኝ። በደንብ ከፍ አድርጉና እኔ ኢየሱስን አግኝቻለሁ በሉ። ሃሌሉያ! ኢየሱስን ያገኘ ሰው ይጮኻል። ኢየሱስን ያገኘ ሰው ያጨበጭባል። ኢየሱስን ያገኘ ሰው እልል ይላል። ኢየሱስ ገንዘብ በላይ ነው። ኢየሱስ ከብርና ከወርቅ በላይ ነው። ኢየሱስ ሕይወት ሰጥቶልሃል። እጅ ከፍ አድርግና እኔ ኢየሱስን አግኝቻለሁ። በደንብ ንገረው፣ እኔ ኢየሱስን አግኝቻለሁ። ሌላው ቀሪ ነው በሉልኝ። ሌላው ትርፍ ነው በሉልኝ። እኔ ያዝኩት በሉ ዋናው ነው በሉልኝ። ሃሌሉያ! ርዕሴ የሚገርም ልደት ነው። የሚገርም ልደት። እንደዚህ የሚገርም ልደት ምድር ላይ የለም። ሰዎች ይወልዳሉ። በቃ ምንም አይነት ነገር ሁሉ ይወልዳል። ከዚህ ካሉ ልደቶች በላይ እጅግ የሚደንቅ፣ አወርተን ሰብከን ዘምረን የማያልቅ፣ ምድርና ሰማይ እስከሚያልቅ ድረስ የሚቀጥል፣ ሁል ጊዜ የምትገረመው ልደት። አሜን በልልኝ። ጎናችሁ ያለውን ሰው በደንብ ያዝና እኔ ተገርሜዋለሁ። ይሄ ልደት በሉልኝ ሁል ጊዜ ለእኔ አዲስ ነው፣ የሚገርመኝ ነው በሉልኝ። ሃሌሉያ! ከሰማይ መጥቶ ለሰው ልጅ ብሎ የተወለደው ካልገረመ ምን ይገርምሃል ወንድሜ? ኢየሱስ ጌታ ነው። አምላክ የሆነው ሰው ከሆነ በኋላ ከዚህ በላይ ምን ይገርምሃል? ከፊት የነበረው እንደገና የሚሰገድ ከሆነ፣ ከፊት የነበረው እንደገና የሚወለድ ከሆነ ከዚህ በላይ ምን ይገርምሃል? ጎናችሁ ያለው ሰው በደንብ ያዝና የኢየሱስ ልደት ገርሞሃል ወይ በሉ። ደንቆሃል ወይ? ኢየሱስ ጌታ ነው። የሚገርም ነው። የሚገርም እንግዲህ መጽሐፍ ሲነግረን ጌታ ኢየሱስም ሲያወራ ምን ይለኛል? እውነት እውነት እላችኋለሁ እኔ ከአብርሃም ቀድሜ ምን አልኩ ነበርኩ። ከአብርሃም ቀድሜ አለሁ። ከአብርሃም ቀድሜ ነበርኩ። ሰማይን ፈጥሬአለሁ፣ ምድርን ዘርግቻለሁ። ከእግዚአብሔር አብ ጋር የነበረኝ ክብር ያነ እንዳለ ነው አለ። አሃ ብለህ አንብበህ ስታበቃው እዚህ ጋር ኢየሱስ ተወለደ ይላል። እዚህ አማኑኤል ተወለደ ይላል። የማርያም ልጅ ዮሴፍ ልጅ ነው ይላል። እንደ የሚገርም ነው። የተኛውን አስበህ የተኛው ፈተህ የተኛው ውስጥ ገብተህ ትገባለህ። ምንም አይነት ፍቺ ብትፈልገው፣ ምንም አይነት dictionary ብትፈልገው፣ ምንም አይነት ነገር ውስጥ ብትገባ በምትችለው ነገር ከበኋላ ከመሸከም ውጪ የኢየሱስ ልደት እጅግ የሚደንቅ ነው። አንድ ሰው አሜን ይበል። ከዛም በላይ ደግሞ የጌታ የመጣው ለምስኪኖች፣ ለደካሞች፣ ለእረኞች፣ ለወደቁ፣ ገንዘብ ለሌላቸው፣ ጉልበት ለሌላቸው፣ ወገን ለሌላቸው ይዞ ወደ አብ ቀኝ ተቀመጠ። አሜን። እጃችሁ ከፍ አድርጉና ለእኔ ነው በሉልኝ። በደንብ ተከታተሉኝ። በቃ ልጨርስ ነው አሁን።
እጅግ ጥቂት ነገር ነው የማወራው። እኔ የገረመኝ ሁለት ነገር ነው። ርዕሱን የሚገርም ልደት ብዬዋለሁ። ከፈለጋችሁ ኢየሱስን አገኝቻለሁ በሉ። ይሄ ነገር የሚገባው በቤተሰብ ቢሆን የማይመረጥ ሰው፣ በገንዘብ ቢሆን የማይመረጥ ሰው፣ document ምናምን ይዘህ በየቦታ በየቢሮ ብትሄድ እንኳን ለስራ ቦታ ማታገኘው ሰው እኔ ቢሆን ብለህ ካሰብከው የእውነት ይገባል። ሃሌሉያ። በጉልበት ያመጣ ይሄ ሃይማኖት፣ በእውቀት ያመጣ፣ በገንዘብ ያገኘ፣ በትምህርት እውቀት ያገኘ ሰው ጸጥ ይበል። እንደኔ እረኛ ሆኖ ኢየሱስን አገኝቶ ያማረ ሰው ጩኾ አሜን ይበል። እንደኔ ኢየሱስን አግኝቶ ታሪክ የተቀየረ ጩኾ አሜን ይበል። ድገም ጩኽና ኢየሱስን አግኝቻለሁ በሉልኝ። እኔ ጋ ነው ያለው በሉልኝ። ፍለጋ አልሄድም በሉልኝ። ኢየሱስ በሉልኝ። ተሰጥቶልኛል በሉ። ተቀብዬዋለሁ በሉ። አንድ የምስራች አለኝ። ዛሬ የሚቀየር ሰው ህይወት አለ። ዛሬ የሚለወጥ ሰው ህይወት አለ። ኢየሱስ የሚያድሰው አዲስ ኪዳን የሚደረግበት ህይወት አለ። አሮጌ ኪዳን ከቤት ይወገዳል። አሮጌ ኪዳን ከሰፈር ይወገዳል። ይህንን ልደት የምናከብረው ልደቱን ባነሳው ሰዓት፣ ልደቱን ካሰብከው ሰዓት ከቤት ከህይወት የሚወገድ ነገር አለ። አሜን ይባል።
ጎናችሁ ያለው ሰው በደንብ ያዙትና ተከፍሎልሃል። ንገሩ በደንብ ተከፍሎልሃል።
ዕዳ የለህም በሉ። ዕዳ የሌለ ሰው አይቆዝምም፣ ግራ አይገባም በሉ። ምንም ቢኖርም በሉ፣ ምንም ባይኖርም በሉ፣ ያመልካል በሉ። እኔ ልንገር፣ አንቺ ካልገባሽ ዕዳሽ ተከፍሏል። እኔ ልንገር፣ አንተ ካልገባ ዕዳህ ተከፍሏል። ጩና ዕዳዬ ተከፍሏል በሉ። ኢየሱስን አግኝቻለሁ በሉ። ኢየሱስ ተወልዷል። የዓለምን ኃጢአት ሊገለብጥ ተወልዷል። ሲኦልን ድል ሊያነሳ ተወልዷል። ወንበር ላይ የተቀመጡ ተንቀጠቀጡ። እነ ፈርዖን ምናምን ተንቀጠቀጡ። እነ ሄሮድስ ምናምን ተንቀጠቀጡ። ፈሩ። ወይኔ አለቀልኝ አሉ። ምን ነው ሲባል ገና በረት ውስጥ የተወለደው ሕፃኑ ልጅ አንቀጠቀጣቸው። ያንቺ አባት ያንተ አባት መወለዱ ጭምር ማስፈራል። ከገባችሁ አሜን በሉንም በሉ። መወለዱ ራሱ ያስደነግጣል። ያ ብቻ አይደለም፣ ተቀብሮ ያለ መቃብር ተጠበቀ። አሜን።
ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። እጃችሁ ከፍ አድርጉና እንደኔ የታደለ ሰው የለም። እኔ ኢየሱስን ነው ያገኘሁት በሉ። የእግዚአብሔር ብሩካን እውነቱ ገብቶላችኋል። እንደ እረኞች ኢየሱስን አግኝታችኋል። ሃሌሉያ። ዘር ያላገኘን፣ አባት ያላገኘውን፣ እናትሽ ያላገኘውን፣ የዘር ማንዘሮች እባብ እየሰገዱ፣ ልንገራችሁ፣ ዘር ማንዘሮቻችን እኮ እባብ ነው ሲሰግዱ የነበሩ። ጫካ ውስጥ በእንጨት ስር ነው፣ በትላልቅ ዋርካ ስር ነው። በቃ ይዘላ ሲወድቁ፣ ንብረታቸውን ወስደው ሲገብሩ፣ በጋቸው ሲገብሩ፣ ዶሯቸው ሲገብሩ መከራ አይቶ አለፉ። አንተና እኔ እንደ እረኛ ሆነን ኢየሱስን አገኘነው። ይራባካል ሰው ጮኾ አሜን ይበል። ኢየሱስን ክብር ያደረገ ሰው፣ ኢየሱስን ኪዳን ያደረገ ሰው፣ ኢየሱስ የቤቱ ሕይወት ያደረገ፣ የቤቱ ጌታ ያደረገ ሰው ጮኾ አሜን ይበል። አሜን። ምንም ነገር ጩኹና አሜን በል።
ኢየሱስ ጌታ ነው። ምንም አይነት ነገር ምድር ላይ እንዳይኖር፣ ቅሬታ ምድር ላይ እንዳይኖር፣ እነሱን መስዬ፣ እነሱን ሆኜ፣ የደከሙትን መስዬ፣ ኃጢአት ውስጥ የገቡትን ሆኜ አድናቸዋለሁ ሲል መጣና በማርያም ተወለደ። አሜን ይባላል። ይሄ ድንቅ ጌታ፣ ይሄ ግሩም ጌታ አወላለዱ ራሱ ይደንቃል። ከዛ በኋላ ብዙ እንግዲህ ታሪኮች ውስጥ አልገባም እና ብታወሩም እነግርሃለሁ፣ ብትሰብኩም ብትዘምሩም የማያልቅ ነው። ስለዚህ በቃ ተገርመህ ከመተው ውጪ ምንም የሚፈጠረው የምታደርገው ነገር የለም። በመዳኔ ሁሉ ጊዜ እየተገረምክ ትቀጥላለህ። ጎናችሁ ያለው ሰው በደንብ ያዝና፣ እግዚአብሔር በጣም ነው ያስደነቀኝ በሉልኝ። ከሚገምተው በላይ ነው በሉልኝ። ከማወራው በላይ ነው በሉልኝ። ስለዚህ መልአክ መጣና ለነበሩ ሰዎች ማወጅ ጀመረ። እንግዲህ ጫካ ውስጥ ነው፣ ከብቶች የሚጠበቁበት ውስጥ ነው። ቆጠራ ስለነበረ ሂዶ ሲመለሱ ማርያም ያው ኢየሱስን የምትወልድበት ሰዓት ስለነበረ ወደ ከብቶች ማደሪያ ጠጋ አለችና እዛ በነበሩበት ሰዓት ኢየሱስ ተወለደ። ልክ ኢየሱስ ተወለደ፣ አስገራሚ ነገር ተፈጠረ። ከሰማይ የሚገርም ብርሃን በራ። ከሰማይ መላእክቶች መጡ። ከሰማይ ኃይለኛ ጩኸትና የእልልታ ድምፅ ተሰማ። አሜን ይባላል። የነበሩበት አካባቢ እግዚአብሔር ሰው ጮኾ አሜን ይበል። የሚሰማ ሰው ካለ አንድ መልእክት አለኝ። እግዚአብሔር ለኢየሱስ ዛሬ በቤቱ የሆነ ብርሃን ይዞ ይመጣል። በሰፈሪ ብርሃን ይዞ ይመጣል። ዓለምን ሊያጠፋ ሳይሆን ዓለምን ሊያድን ብርሃን በራ። አንድ ሰው ጮኾ አሜን ይበል። አሁን ሰሞኑን የምንሰማው ዜና በጣም ልብ ሰባሪ ነው።
በተለይ አሁን አፋር አካባቢ የሆነ ፍንዳታ ተነስቷል። ፈንታሌ ላይ ፍንዳታ ተነስቷል። እሳተ ገሞራ በጣም ከባድ ነው። ምድሪቱን አሁን በተለይ በዚህ ወደዚህ ሳምንት ወደዚህ በጣም ምድሪቱን ያንቀጠቀጠኛል። ሌሊት እያያችሁ ከሆነ አላውቅም። እኔ በጣም እየጸለይኩ ጌታ ሆይ እያልኩ፣ እኔ እንኳን ምድር ላይ ፎቅ ላይ ያሉ ሰው ድንገት ቢደረመስ፣ ድንገት ቢወድቅ፣ መኪና እየሄደ ድንገት ቢገለበጥ፣ ስንት ሰው ህይወት ጌታ ፊት በቃ ምድሪቱ በተንቀጠቀጠ ቁጥር ሌሊት በጌታ ፊት እየጮህኩ ነው። እኔ ደስተኛ ነኝ። ብሞት ወደዛ ወደ ቶሎ ብላችን ምድሯ ታሪኳ ቢያበቃ ብንሰበሰብ ደስተኛ ነኝ። እስኪ እንደኔ ደስተኛ ሰው አለ? አጨብጭብ። ጌታ ዘመን ይባርክ።
የሚገርም ቅዱሳን ያለው ሰው ጉባኤ መካከል ለእናንተም ለእግዚአብሔር ክብር ጨምራችሁ አጨብጭቡለት። ሃሌሉያ። ሀገር አለ ይበሉ እባካችሁ። ሀገር አለ። ኢየሱስ ጌታ ነው።
እኔ መኪናን እንዴት አድርጌ፣ በቅርብ ጊዜ የሰራሁትን ቤት እንዴት አድርጌ፣ እንደዚህ ባለፈው ሳምንት ያገባ ሚስቴን ባሌን እንዴት አድርገህ ትንቀጠቀጣለህ ሲባል ብዙ ሰው ሀገር እንዳለ ያውቃል። አሜን።
ስለዚህ ደስተኛ ነህ ማለት ነው።
እንዲህ ላለው ሰው እና ቤት እንዳለ ካሰብክ በልልኝ፣
መንቀጥቀጥ አይደለም በለው፣ ብናጥም አትፈራም በለው። ኢየሱስ ጌታ ነው።
መጽሐፍ እኮ እንደዛ ነው። ምድር ብትናወጥ፣ ወደ ተራሮች ልብ ቢወሰድ እኛ ምን አሉ? አንፈራም በል።
በአንተ ጎን ነኝ። በመንፈሳዊ እይታ በልልኝ። እኔ ያለሁ በለው በአብ ቀኝ ነው፣ ከኢየሱስ ጋር ነው። ልክ ነው የሚል ሰው ጩኾ አሜን ይበል።
ስለዚህ ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ እኛ ብር ኑሯችሁ ነው አይደለም ነው።
ወርቅ በዝቶ ነው? No። የተማረ ሰው ስላለ ነው? No። እውቀት ስላለ ነው? No። መብረር ስለምትችለው ነው? አይደለም። የሰራዊት ጌታ መጠጊያችን ነው።
ኢየሱስ ጌታ ነው። አንተ ምን አገባህ? ምንም ነገር እዚህ ጋር መናወጥ ሲጀምር እጁ ላይ ወጥተህ ቁጭ ትላለህ። ምንም ነገር መናወጥ ሲጀምር ወጥተህ ቁጭ ትላለህ። ይህን ስላችሁ አትጸልዩ፣ ለምድሪቱ ሰላም አትጸልዩ እያልኩ አይደለም። እግዚአብሔር ቢመጣ ቶሎ ቢሄድ እኔ ደስተኛ ነኝ። ስለዚህ ላሉ ሰዎች፣ ገና ለመኖር የሚፈልጉ ሰዎች፣ ግራቸውና ቀኛቸውን ገና ብንዘምር ብንትን ብንሉ ከእነዚህ ሰዎች ስላቸው በጣም በጌታ ፊት ጮኻለሁ። ሌሊት አንዳንድ ሌሊት ተንቀሳቀሳለሁ። እስኪ ተነሽ የሆነ ነገር አለው ሆነ እላለሁ። እና ፈንታሌ አካባቢ የሚባለው አሁን ወደ አፋር አካባቢ ስትሰሙ በጣም ከባድ የሆነ ምድሪቱን እየወረረ ያለው ፍንዳታ ነው። የሆነ ብርሃን ነው የሚመስለው፣ ግን የሚያጠፋ ምድሪቱን የሚደረምስ ፍንዳታ ነው። ሁሉም ጆሮ፣ የሁሉም ዓይን፣ የሁሉም ልብ ወደ ተመልሷል። አሁን ወደዛ ሀሳብ ውስጥ ገብቷል። አንዳንዱ ሌሊት ተነስቶ እንደኔ እየደነገጠ እየጸለየ ነው የሚያድረው። ይሄ ኢየሱስ መጥቶ ሲያበራለት ከኔ ጋር ከሆናችሁ አሜን በሉ። ከብቶች የሚጠበቁበት እረኞች ባሉበት አካባቢ ሰማይ ሲከፈት የሚገርም ብርሃን ሲበራ
መላእክቶች ሲወጡና ሲወርዱ
አዩትና ተገረሙ። ከዛ በኋላ ሰዎች ደነገጡ። የመሬት መንቀጥቀጥ ወይም የእሳተ ገሞራ መስሏቸው ታይቶ የማይታወቅ ብርሃን የበራላቸው
መደንገጥ ሲጀምሩ አዋጅ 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 የምስራች አለኝ አሉ። መልአክ እንደዛ አለ፣ ዛሬ በዳዊት ከተማ መድኃኒት የሆነ እርሱ ክርስቶስ ተወልዶላችኋልና መንቀጥቀጥ አቁሙ አላቸው። ሃሌሉያ! ዛሬ ሰንዳፋ ምድር ላይ የምትንቀጠቀጡ ቀጥ ብላችሁ ትቆማላችሁ። የተወለደልሽ ኢየሱስ ከአጋንንታዊ system ስለሚበልጥ፣ ከእባብ ስለሚበልጥ፣ ከሟርተኞች ስለሚበልጥ ምድሪቱን የሚወርስ ሰው ጨክኖ አሜን ይበል።
የማይደነግጥ የማይንቀጠቀጥ ትውልድ።
አትፍሩ።
ጎናችሁ ያለው ሰው በደንብ ያዙና አትፍራ በልልኝ።
ድገሙ፣ አትፍራ በለው። ጨምር፣ አትፍሪ በልልኝ።
አትፍሩ ሲላቸው እና ምንድን ነው ያወሩት ያለው ሲባል ሕፃን ልጅ ከእናቱና ከአባቱ ጋር ተጠቅልሎ የሆነ ቦታ ላይ ተኝተዋልና ሂዳችሁ እዩ። ኢየሱስ ጌታ። አሜን። እስኪ አሜን በሉ።
ብርሃኑ ያስደነገጣቸው ሰዎች፣ ብርሃኑ ያንቀጠቀጣቸው ሰዎች
ወዶ መሰለ ሰይጣን የሚያሳድድህ በአንተ ውስጥ ያለው ዝማሬ፣ በአንተ ውስጥ ያለው ክብር፣ በአንተ ውስጥ ያለው ጸሎት፣ በአንተ ውስጥ ያለው የእግዚአብሔር ሕልውና ምድሪቱ ላይ መብራት ሲጀምር ወይኔ ጨለማ እየጠፋ ነው ይላል። አንተና እኔ ተቀጣጥለን ጨለማውን እናስጠፋዋለን። አሜን። እናባረዋለን። አሜን በልልኝ።
ስለዚህ ብርሃን ስለመጣ ጨለማ ውስጥ ያሉ ነፍሳቸውን የሚያስገቡትን ሲያጡ፣ የሚሸሸጉትን ሲያጡ፣ ድንጋይ ስር ማበቂያ ይሆንላችሁ። የምድራችን እባቦች ማበቂያ ይሆናችኋል። ምን አለ ጩኸ አሜን ብትለኝ።
እጃችሁ ከፍ አድርጉና ማበቂያ ይሆናል በሉ።
ለጠላቴ በሉ መጨረሻ ይሆናል፣ ማበቂያ ይሆናል በሉ።
ሀሳቤን እየጨረስኩ ነው። ረጅም ማገልገል አልችልም፣ ምክንያቱም ሰዓታችንን መጠቀም ስላለብን።
ስለዚህ እየሮጡ ከብርሃን ከጨለማ ወጥቶ ወደ ብርሃን ለመጠጋት ተሯሯጡ። በዚህ ሕፃን ግርግም ላይ ተወለደ፣ ጫካ ውስጥ የተወለደ። እኛ ከዚህ ቤት የምናውቀው እኮ ሆስፒታል ሲወለዱ፣ ጤና ጣቢያ ሲወለዱ፣ ቤት ውስጥ ሲወለዱ ምን አይነት ታምር ነው አሉ። አዎ የሚገርም ልደት ነው ይሄ።
ከኔ ጋር ከሆናችሁ ጩኻችሁ አሜን።
አዎ የሚደንቅ ልደት ነው ይሄ። አዎ ከሌሎች የተለየ ልደት ነው ይሄ።
ስለዚህ ተደነቁ፣ ተገረሙና ለማየት መጡ። እየተሯሯጡ ሲመጡ ሲያያቸው ሕፃን ልጅ ተኝቶ ምን አደረጉት? አገኙት። እጃችሁ ከፍ አድርጉ። ኢየሱስን አገኝቻለሁ። ያገኘ ሰው ደስተኛ የሆነ ሰው ጮሆ ኢየሱስን አገኝቻለሁ። አይናችሁን ጨፍኑ፣ ተነስታችሁ በእግራችሁ ቁሙ። ለዚህ ጌታ ክብር ሰጥተን እንጸልያለን።
ታሪክ